ሰላም የተወደዳችሁ የኦሌ ስፖርትስ ቤተሰቦቻችን፣ ዛሬም እንደተለመደው አጫጭር የእግር ኳስ ዜናዎችን ይዘን ተገኝተናል። መረጃዎች ሁልጊዜ እንዲደርሳችሁ ቻናሉን subscribe በማድረግ መከታተል ትችላላችሁ። በዛሬው ዳሰሳችን ካለው የእግር ኳስ አቅም አንጻር ብዙ ያልተወራለትን ኮከብ የእግር ኳስ ሕይወቱን የምንዳስስ ይሆናል። በእንግሊዝ እግር ኳስ እያደገ የመጣ ኮከብ ኤቤሬቺ ኤዜ። ኤቤሬቺ ኦሉቼ ኤዜ እንደ አውሮፓውያኑ አቆጣጠር ሰኔ 29 ቀን 1998 በግሪንዊች ደቡብ ምስራቅ ለንደን ከአግቦ ዝርያ ካላቸው ናይጄሪያ ወላጆች ተወለደ። በሰራተኛ መደብ ውስጥ ያደገው ኤዜ እግር ኳስን በአካባቢው በሚገኙ ሜዳዎችና በዝግ ሜዳዎች ውስጥ በመጫወት የጀመረ ሲሆን፣ ይህም ከጊዜ በኋላ የአጨዋወት ስልቱን የሚገልጸውን ቅልጥፍና፣ የፈጠራ አቅምና ኳስን በጠባብ ክፍተት ውስጥ የመቆጣጠር አቅም እንዲያዳብር ረድቶታል። በእግር ኳስ ሕይወቱ እንደ role model የሚመለከታቸው ሮናልዲኒሆና ቲዬሪ ሄነሪ ያሉ ተጫዋቾችን ከኳስ ጋር ያላቸውን ተሰጥኦ እየተከታተለ ማደጉ ለእርሱ የኳስ ሕይወት ትልቅ መነሳሳት እንደፈጠረለትም ይነገራል። የኤዜ የእግር ኳስ ጉዞ ቀደም ብሎ በልጅነት ዕድሜ የተጀመረ ሲሆን፣ በመጀመሪያ በአርሰናል የወጣቶች አካዳሚ በመቀላቀል ማሳለፍ ችሏል። በ13 ዓመቱ አካባቢ ከአርሰናል አካዳሚ በመልቀቅ ተስፋ ሳይቆርጥ ፉልሃም፣ ሬዲንግ እና ሚልዎልስን ጨምሮ በተለያዩ የወጣት አካዳሚዎች ውስጥ ማሳለፍ ችሏል። ለመጀመሪያ ጊዜ የእግር ኳስ scholarship ላይ የተፈራረመበትና ወደ ፕሮፌሽናል ተጫዋችነት የሚያድግበትን እድል ያመቻቸበት ክለብ ሚልዎልስ ነበረ። ሆኖም ግን እንደ አውሮፓውያን አቆጣጠር በ2016 በድጋሚ ክለቡ ሚልዎልስ scholarship ውሉን በማቋረጡ የፕሮፌሽናል ተጫዋችነት ህልሙ ሳይሳካ ቀርቷል። ይህም ቅጽበት እግር ኳሱን ሙሉ በሙሉ እንዲያቆም ሊያደርገው ተቃርቦ የነበረ ቢሆንም፣ እርሱ ግን ብቃቱን ለማሳየት ቆርጦ በጽናት በመቀጠሉ ብዙም ሳይቆይ በኩዊንስ ፓርክ ሬንጀርስ ወይም QPR የሙከራ ጊዜ ቀረበለት። በዚያም ጥሩ አቅሙን ማሳየት ስለቻለ የመጀመሪያውን ፕሮፌሽናል ኮንትራቱን በማግኘት በእግር ኳስ ሕይወቱ አዲስ ምዕራፍ ላይ መገኘት ቻለ። በዚህ በሎፍተስ ሮድ ቆይታው ነበረ ችሎታው በእውነት ትክክለኛ ቅርጽ መያዝ የጀመረው። ኤዜ ተሰጥኦ በግልጽ የሚታይ ነበር። ነገር ግን ከዚህ በላይ ለማደግ በመደበኛ ቋሚ አሰላለፍ የሚጫወትበት ቡድን ያስፈልገው ስለነበረ እንደ አውሮፓውያን አቆጣጠር በ2017 በእንግሊዝ ሁለተኛ ሊግ ለሚጫወተው ለዋይኮምቤ ወንደረርስ በውሰት ተሰጥቷል። እዚያም ወዲያውኑ ተጽዕኖ በመፍጠር በ20 ጨዋታዎች ውስጥ አምስት ግቦችን አስቆጥሯል። ከዚያም በላይ ከኳስ ጋር በነበረው የፈጠራ አቅም እና የተረጋጋ የኳስ ቁጥጥር አድናቆትን ማግኘት ችሏል። ኤዜ ወደ QPR ሲመለስ የቡድኑ ቋሚ 11 አሰላለፍ ውስጥ ወዲያውኑ መካተት የቻለ ሲሆን፣ በ2019/20 የውድድር ዘመን እውነተኛ አቅሙንና የኳስ እድገቱን አሳይቷል። ተጫዋቹ በአጥቂ አማካይ ቦታ በመጫወት ደጋፊዎችን በ dribbling ኡ፣ በእይታውና ከረጅም ርቀት በጠንካራ ምቱ በሚያስቆጥራቸው ጎሎች ያስደነቀ ሲሆን፣ በውድድር ዓመቱ በ48 ጨዋታዎች 14 ጎሎችን በማስቆጠርና 8 ኳሶችን አመቻችቶ በማቀበል ዓመቱን አጠናቋል። ባሳየው ብቃት የቡድኑ QPR የዓመቱ ምርጥ ተጫዋች ሽልማትና በእንግሊዝ በ Professional Football Association የሚዘጋጀውን የዓመቱ ምርጥ ቡድን ስብስብ ውስጥ እንዲካተት አስችሎታል። ኤቤሬቺ ኤዜ ወደ እንግሊዝ ዋናው የፕሪምየር ሊግ መጫወት እንደሚችል የሚያሳይም ግልጽ አቅም ነበረው። እንደ አውሮፓውያን አቆጣጠር በነሐሴ 2020 ክሪስታል ፓላስ ኤዜን በ17 ሚሊዮን ዩሮ ማስፈረም ቻለ። በዛውም ዓመት ህዳር ላይ የመጀመሪያውን የፕሪሚየር ሊግ ጎል ከሊድስ ዩናይትድ ጋር ባደረጉት ጨዋታ በማስቆጠር ፕሪሚየር ሊጉን በከፍተኛ ፍጥነት ተላመደ። በሼፊልድ ዩናይትድ ላይ ያስቆጠረው አስደናቂ ግብም የቴክኒክ ብቃቱን ያሳየበትን ጎል ጨምሮ በርካታ ዓይን የሚስቡ ጎሎችና እንቅስቃሴዎችን ማሳየት ችሏል። ሆኖም ልክ የእግር ኳስ ሕይወቱ ጥሩ መንገድ ሲይዝ በድጋሚ ከባድ ጉዳት ደረሰበት። የጉልበት ጅማት መበጠስ ወይም ACL injury። ይህ ጉዳት የደረሰበት በልምምድ ወቅት ነበረ። ጉዳቱም ለረጅም ወራት ከሜዳ ያራቀውና ምናልባትም በዩሮ 2020 የአውሮፓ ዋንጫ በእንግሊዝ ብሔራዊ ቡድን ውስጥ የመካተት እድሉን ያጨናገፈበት ነበር። ነገር ግን ከዚህ ሁሉ ውጣ ውረድ በኋላ በድጋሚ በጥንካሬው መመለስ ችሏል። እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዘመን በሮይ ሆጅሰን የክሪስታል ፓላስ አሰልጣኝነት ስር ኤዜ ወደ ቀድሞ አቋሙ መመለስ ችሏል። በዚህም ምክንያት ከፓላስ ድንቅ ተጫዋቾች ውስጥ አንዱ ሆኗል። የውድድር ዓመቱንም የክለቡ ከፍተኛ ጎል አስቆጣሪ ሆኖ የጨረሰው ኤዜ በፈጠራ አቅሙና በቀጥታ የማጥቃት አጨዋወቱ አድናቆትን መሳብ ችሏል። ተከላካዮችን ጥሶ በማለፍ የመግባትና የጨዋታውን ፍጥነት የመቆጣጠር ችሎታው ለፓላስ የመሃል ሜዳ ክፍል ልዩ ጥቅምን አስገኝቶለታል። የሚገርመው ነገር ግን በሜዳ ላይ እያሳየና እያሳደገ የመጣው ተጽዕኖ በዓለም አቀፍ ደረጃ ብሔራዊ ቡድንን ወክሎ እንዲጫወት የሚገባውን ያህል ትኩረት ሊያሰጠው አልቻለም። ኤዜ ለናይጄሪያ ብሔራዊ ቡድን ለመጫወት ብቁ የነበረ ቢሆንም ከ20ና 21 ዓመት በታች ባሉ ደረጃዎች እንግሊዝን ወክሎ ተጫውቶ ስለነበረ የዘር ሀረጉ ለሚመዘዝባት ናይጄሪያ መጫወት አልቻለም። በመጨረሻም በሰኔ 2023 ለእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ማጣሪያ የመጀመሪያ ጨዋታውን ማድረግ ቻለ። እንደ አውሮፓውያን አቆጣጠር በ March 2025ም ለእንግሊዝ ብሔራዊ ቡድን ተሰልፎ የመጀመሪያ ጎሉን በዓለም ዋንጫ ማጣሪያ ጨዋታ ላይ አስቆጥሮ ለሶስቱ አናብስት ያለውን ታማኝነት በይፋ አረጋግጧል። የኤዜ የክሪስታል ፓላስ ቆይታ ታላቁ ድል ከሚባለው ውስጥ በኤፍኤ ዋንጫ የፍጻሜ ጨዋታ በግንቦት 2025 ወሳኙን ጎል በማንቸስተር ሲቲ ላይ በማስቆጠር ክሪስታል ፓላስን ታሪካዊ ድል እንዲያስመዘግብ ያደረገበት ነበረ። የክለቡ የመጀመሪያ ትልቅ ዋንጫ ስለነበረም ኤዜ በደጋፊዎችና በእግር ኳስ ኤክስፐርቶች ዘንድ እንደ ጀግና በትክክል መወደስ ችሏል። ከሜዳ ውጭ ባለው ባህሪው ኤዜ በተረጋጋ ማንነቱ፣ በጥብቅ አማኝነቱና በአእምሮ ብቃቱም ይታወቃል። እሱ የቼዝ አፍቃሪ ተጫዋች ነው። በዚህ ምክንያት በሚያስደንቅ ሁኔታ በግንቦት 2025 የ PogChamps 6 ትዊች የቼዝ ውድድር ኦንላይን የተስተናገደ ሲሆን በውድድሩ ከብዙ ታዋቂ ሰዎች ጋር ተወዳድሮ በማሸነፍ የ15,000 ፓውንድ ሽልማትን ወስዷል። ከእግር ኳስ ባሻገር ያለው ችሎታው፣ አመለካከቱና ጨዋነቱ ጋር ተዳምሮ ከፕሪሚየር ሊጉ እጅግ መሳጭ ባህሪያት አንዱ ሆኖ እንዲታወቅም አስተዋጽኦ አድርጎለታል። ኤዜ የክሪስታል ፓላስ ቁልፍ ተጫዋች ሆኖ እስከ ፈረንጆቹ ሰኔ 2027 በሚያቆየው ኮንትራት በሳምንት 100,000 ፓውንድ እያገኘ እንደነበረም መረጃዎች ያሳያሉ። የኤዜ አቅም እንደ አርሰናል፣ ቶተንሃም ሆትስፐር፣ ማንቸስተር ዩናይትድን ጨምሮ የበርካታ ታላላቅ ክለቦች ፍላጎት እንዲስብም አድርጎት ቆይቷል። ኤዜ በእግር ኳስ ተጫዋችነትና በስብዕናው ላይ ራሱን እያሳደገ በጽናትም ተራምዷል። ከግሪንዊች ጎዳናዎች እስከ ዌምብሌይ ክብር ድረስ የኤቤሬቺ ኤዜ ታሪክ የጽናት፣ የጥበብና በዝምታ ውስጥ ያለ ቆራጥነት ነው። እሱ ዛሬ ላይ ከእንግሊዝ እግር ኳስ በጣም አስደሳች የመሀል ሜዳ ፈጣሪዎች አንዱ ሆኖ መገኘት ችሏል። ይህ ተሰጥኦው ከአእምሮ ጥንካሬው ጋር ሲጣመር በጣም ከባድ የሆኑትን መሰናክሎች እንኳን ወደፊት ሊያሻግረው ይችላል ተብሎ ይገመታል። በመጨረሻም የዚህ ድንቅ ተጫዋች ኤቤሬቺ ኤዜ መዳረሻ ክለቡን በተመለከተ ብዙ ውዝግቦች የነበሩ ቢሆንም መዳረሻ ክለቡ ተለይቷል የተባለው። አሁን የወጡ ዜናዎች እንደሚያሳዩት አርሰናል ወደ ጎረቤቱና የምንጊዜም ተቀናቃኙ ቶተንሃም ሆትስፐር ሊያመራ ጫፍ የደረሰውን ኤቤሬቺ ኤዜን ለማስፈረም ከስምምነት መድረሱና የዝውውር ስምምነቱን የሚያውጀው "Here we go" የሚለው የፋብሪዚዮ ሮማኖ ንግግር መሰማቱም ተዘግቧል። ከ2 ቀን በፊት የክሪስታል ፓላሱ ሊቀመንበር ስቲቭ ፓሪሽ እና የቶተንሃም አቻቸው ዳንኤል ሌቪ በዝውውር ጉዳዩ በቀጥታ ከመከሩ በኋላ የኤዜ መዳረሻ ቶተንሃም ይሆናል ተብሎ ሲጠበቅ ነገሮች በፍጥነት ተቀያይረዋል። የጀርመናዊ አጥቂ ካይ ሃቨርትስ ድንገተኛ ጉዳት ሚኬል አርቴታ የዝውውር መስኮቱ ሳይጠናቀቅ ሌላ መውጫ ቀዳዳ እንዲፈልጉ አስገድዷቸዋል ነው የተባለው። የ27 ዓመቱ ኤቤሬቺ ኤዜ ዳግም ወደ አርሰናል በመመለስ መጫወት እንደሚፈልግ በተደጋጋሚ ሲናገር የቆየ ሲሆን ቶተንሃሞች ያቀረቡለት ደሞዝና ጥቅማ ጥቅም የተሻለ የነበረ ቢሆንም እርሱ ምርጫውን አርሰናል አድርጓል ነው የተባለው። የዮኬሬሽን ዝውውር ጨምሮ የተጫዋቾችን ዝውውር ለመጨረስ ረጅም የድርድር ጊዜ የሚወስደው አርሰናል ኤቤሬቺ ኤዜንን የግሉ ለማድረግ ግን 24 ሰዓት ባልሞላ ጊዜ ለክሪስታል ፓላስ ያቀረበው 60 ሚሊዮን ፓውንድ እና እየታየ የሚጨመር 7.5 ሚሊዮን ፓውንድ ተቀባይነት ስለማግኘቱ ይፋ ሆኗል። ባለፉት 3 ተከታታይ ዓመታት በሊጉ ሁለተኛ ደረጃ ይዞ ያጠናቀቀው አርሰናል የተሟላ ቡድን ሆኖ ለመቅረብ በዝውውሩ በንቃት እየተሳተፈ ሲሆን ለኤዜ ጥያቄውን ከማቅረቡ ተጫዋቹ ወዲያው ምላሹን እንደሰጠ ነው የተነገረው። በዚህም ጥያቄ ለሚነሳበት የማርቲኔሊ ቦታ በቂ ምላሽ የሚሆን ሲሆን ሁለገቡ ተጫዋች ኤቤሬቺ ኤዜም የሚፈልገውን ክለብ ማሊያ ዳግም የሚለብስበትን እድል አግኝቷል ማለት ነው። ኤቤሬቺ ኤዜ ዛሬ ፓላስ በኮንፈረንስ ሊግ ለሚያደርገው ጨዋታ ለፓላስ ተሰልፎ የሚጫወት ቢሆንም በነገው ዕለት የሕክምና ምርመራውን አድርጎ በይፋ አርሰናልን ይቀላቀላል ማለት ነው። ወደ ቶተንሃም ስናልፍ ቶተንሃሞች ጄምስ ማዲሰንን በጉልበት ጅማት መበጠስ ጉዳት ለረጅም ጊዜ ያጡ ስለሆነ ተጨማሪ አማራጮችን እየተመለከቱ ሲሆን አሁን ስማቸው በስፋት ከማንቸስተር ሲቲው ሳቪንሆ ጋር ተያይዟል እየተባለ ነው። ለዛሬ የነበሩን ዘገባዎች እነዚህን ይመስላሉ። ስትከታተሉን ስለቆያችሁ እናመሰግናለን። ድጋሚ ያገናኘን። Nos vemos።